بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم، صلوات الله ربي وسلامه عليه وعلى آله وصحبه أجمعين، وبعد። ውድ የተከበራችሁ እንዲሁም የተወደዳችሁ ሀኒ ቲዩብ ቤተሰቦች በሙሉ سلام الله عليكم ورحمة الله تعالى وبركاته። أحبابي في الله፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአራህማን ሰላም ይስፈንልኝ። جزاكم الله خيرا። ይህንን ቪዲዮ ስታዩ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ጥንት ቤተሰቦች የምታበረታቱኝ ሁሉ፣ like እና share የምታደርጉኝ ሁሉ جزاكم الله خيرا ከልብ ነው ማመሰግነው። ትላንት እያየነው የነበርን የዝክር ፈዳኢሎችን እያየን ነበረ። እንዲሁም ደግሞ የዘነጋነው ትልቁ ሀብታችን በሚለው ርዕስ ይዤ የመጣሁት ነበረ። ዛሬ ደግሞ የምናየው ክፍል 2 ይሆናል ማለት ነው። ትላንት ያቆምነው የነበረ ትርሚዚ በዘገቡት ሀዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልካም ስራዎቻችሁ በላጭ፣ ከንጉሳችሁ ዘንዳ የጠራ፣ ደረጃችሁን ከፍ የሚያደርግላችሁ፣ ወርቅና ብር ከመለገስ የሚሻላችሁ፣ ጠላቶቻችሁን አንገት አግኝታችሁ አንገቶቻቸውን ከምትመቱና አንገቶቻችሁን ከሚመቱ ከጂሃድ የሚበልጥባችሁ ትልቅ ነገር፣ ትልቅ ጸጋ አልነግራችሁምን ባሉት ጊዜ ሶሃቦቹም እንዴታ የአላህ አንቱ የአላህ መልእክተኛ ሆይ ይንገሩን፣ የአላህ መልእክተኛ ሆይ አሉ። አሸናፊና የላቀውን አላህን ማውሳት ነው አሉ። ይህንን እያየን በዚህ ላይ ነበረ ያቆምነው ማለት ነው። ይህንንም የዘገቡት ትርሚዚ ነው። ዛሬ የምናይ ደግሞ ትልልቅ ምንዳ ያላቸው አጫጭር ዚክሮች ነው የምናየው። ሁላችንም ከውስጣችን፣ ሁላችንም በአእምሯችን እናሀፍዛቸውና ይህንን የምናገኘው ትልልቅ ምንዳዎች እንዳያመልጠን። አጫጭር ሆኖ ዚክሩ፣ ነገር ግን ትልልቅ ምንዳ የምናገኘው ትሩፋት ነው። ነቢዩ ሰለዋቱላሂ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። من قال سبحان الله وبحمده في يوم 100 مرة حطت خطاياه وإن كانت مثل زبد البحر ብለዋል። በቀን ውስጥ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ ሰው ወንጀሎቹ እንደ ባህር አረፋ ቢሆን እንኳ ይራገፍለታል አሉ። ቡኻሪ ዘግቦታል። እናታችን ጀወይሪያ ቢንት ሐሪስ ረዲየላሁ ዐንሃ ባስተላለፈችው በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሱብሂ ከሰገዱ በኋላ ማለዳ ላይ ከሷ ዘንድ ወጡ። እሷም መስገጃዋ ላይ ተቀምጣ ዚክር ላይ ነች። እዚያው እንደተቀመጠች ረፋድ ላይ ተመለሱ። ካንቺ ከተለየሁ ጊዜ አንስቶ እስካሁን በተለየሁብሽ ሁኔታ ላይ ከሆንሽ አልተወገድሽም አሏት። እሷም አው አለች። በዚህ ጊዜ እንዲህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ لقد قلت بعدك أربع كلمة ثلاث مرات لو وزنت بما قلت منذ اليوم لو وزنتهن سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። በእርግጥም ካንቺ በኋላ እኮ አራት ንግግሮችን ሶስት ጊዜ ተናግሬያለሁኝ። ከንጋት ጀምሮ አንቺ ካልሻቸው ጋር ቢመዘኑ እኔ ያልኩት ይመዘናሉ። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته የሚለው ብለው መለሱላት። ይህንንም ሙስሊም ዘግቦታል። ሶስት ጊዜ ይሄንን ከሊማ ብንል ፈጅር ተቀምጠን ከምንለው ዚክር በላይ ይሄ በላጭ ናት። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته የምትለው አራት ከሊማ ሁላችንም እናሐፍዘው ብለው መለሱላት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለባለቤታቸው። ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن فهي سبحان الله وبحمده سبحان الله العظيم አሉ።
ምላስ ላይ የቀለሉ፣ ሚዛን ላይ የከበዱ እና የአራሕማን ዘንድ የተወደዱ ሁለት ንግግሮች አሉ። ሱብሃነላሂ ወቢሐምዲሂ፣ ሱብሃነላሂ ልዓዚም። ቡኻሪና ሙስሊም ዘግቦታል። አራተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከጀነት ድልቢ ሀብቶች ውስጥ እንደሆነ የገለጹት የዚክር አይነት ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ የምትለው ከሊማ ናት። ኢብኑል ሂባን ዘግቦታል። አምስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መን ቃለ ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር 10 መራት ካነት ከማ አዕተቀ አርበዕተ አንፉሲን ሚን ወለዲ ኢስማዒል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። 10 ጊዜ ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ያለ ሰው ከኢስማኤል ልጆች አራት ነፍሶችን ነፃ እንዳወጣ ነው የሚቆጠርለት ብለዋል። ሙስሊም ዘግቦታል። ይሄ ትልቅ ፈዳኢል ነው። ሁላችንም እንሐፍዘው፣ 10 10 ጊዜም እንበል፣ ማለዳና ማታ ላይ ማለት ነው። ማታም ጠዋት የምንለው ዚክር። ስድስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ደቂቃ እንዳይበዛባችሁ ከስድስት እናቆማለን። ኢንሻአላህ ይቀጥላል። አላህ ሱብሓነሁ ወተዓላ ሁላችንም በሰማነውና ተናጋሪውም ሰሚውንም ተመልካቹንም አላህ ተጠቃሚ ያድርገን።